ወዳችሁ ማከብራችሁ፣ ልቤ ለማን ነው የሚገባው? ታዲያ ጊዜ ለማን ነው የሚገባው? ኢየሱስ ያድናል። ታዲያ ቀልቤ ለማን ነው የሚገባው? ታዲያ ፍቅሬ ለማን ነው የሚገባው? ኢየሱስ ያድናል። I love it። በጣም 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 ነው የወደድኩትኝ እና በፍጹም ልጠግበው አልቻልኩም። በጣም ነው እያዳመጥኩት ያለሁትና እግዚአብሔር ዘመንሽን ይባርክ ሳልል አላልፍም። ዛሬም የመጣሁትኝ እኔ ለምወድሽ እህቴ ዘሪቱ ከበደ፣ ዘሪቱዬ፣ እንደዚህ ልግለጽሽ እና እኔ አንቺን የማውቅሽ ዘፋኝ ነሽ፣ of course ነበርሽ ብለው ደስ ይለኛል። ዘፋኝ ነበርሽ ብልሽ ደስ ይለኛል። ምክንያቱም አንደበቴ ላይ power እንዳለ ስለማውቅ፣ እኔ ክርስቶስ ልጅ ነኝና የአባትሽ ልጅ ነኝና አንደበታችን ላይ ትልቅ ኃይል እንዳለ አውቃለሁኝ። እና አንቺ worshiper ነሽ፣ you are talented worshiper፣ ጀግና ነሽ እና ኢየሱስን የምትወጂበትን መውደድ ሳይ ደስ አለኝ በጣም። እና ኢየሱስን ደግሞ ከሚወዱት ጋር እኔ ደስ ይለኛል፣ ደስ ይለኛል። አባቴን የሚወዱልኝ ደስ ይለኛል። የአባቴ ልጅ እወድሻለሁ፣ acknowledge አደርግሻለሁ እዚህ ጋር ቁጭ ብዬ። ኢየሱስ ለዘላለም ጌታ ነው። አሜን። ማንም የፈለገው ሊል ይችላል። አሜን። እና መልእክቱ እንደው ለአንቺ ነው የመጣሁትኝ እና በብዙ አክብሮት፣ በብዙ መውደድ፣ በብዙ መውደድ በውስጥ ላገኝሽ ልጆች ልከውልኝ ላገኝሽ ጻፍኩኝ፣ ግን የምታይ አልመሰለኝም። እንግዲህ አንቺ famous ስለሆንሽ አውቃለሁ። እንኳን አንቺ እኔ እንኳን በጥቂቷ famous ስለሆንኩኝ እንግዲህ አንቺ ዓለም ነው የሚያውቅሽ እና እድሉን ለማግኘት ያው በሰው ካላገኘሁሽ በስተቀር ላገኘሽ እንደማልችል አውቃለሁ። ግን who knows፣ ጌታ አዋቂ ነው እና ማን ያውቃል፣ እቺን ደግሞ ትሰሚያት ይሆናል ብዬ ለእህቴ ለኢየሱስ ልጅ ኢየሱስን ለምትወጂው አንቺ ቆንጆ፣ የኢየሱስ ቆንጆ፣ የኢየሱስዬ ቆንጆ፣ የኢየሱስ ውብ እንቁ ልጁ ዘሪቱ ከበደ ትንሽን ቁጭ ብዬ ትላንትና ዘፈን ሰምቼ አላቅም ስልሽ ኢየሱስን ካገኘሁበት ጊዜ ጀምሮ ዘፈን አልሰማም እና በጣም addicted ነበርኩኝ በዘፈን። በጣም በጣም ነበር ዘፈን የምሰማው። በጣም መደነስ፣ መጨፈር ምናምን በጣም እወድ ነበርና ጌታ ካወክኝ በኋላ ለአንቺ ነው ምስክርነት የምነግርሽ። ሌላ ሰው ቢገባው ባይገባው I don't care። አሁን ይሄንን የምነግርሽ ለአንቺ ነው። በቃ ለአንቺ message ኡ ለአንቺ ነው። እና የሚገርምሽ ማለት ነው እኔ እንግዲህ አማርኛውን በይው እንግሊዝኛውንም እየተሰባበረም ቢሆን ቁጭ ብያልኩሽ እያጠናው ነው የማዳምጠው የነበረውና some reason እንትን ሆነ፣ የሆነ ሰዓት ላይ ቤቴ በጣም ብዙ የዘፈን አልበሞች ነበሩኝ እና የሆነ ሰዓት ላይ ዘፈን እንደለመድኩት ልከፍት ስል I feel like reject አደረገኝ ውስጤ። በጣም reject አደረገ። በጣም የማላውቀው ነገርና like vomit እንደ አይነት ነገር አለ እንደዚህ አይነት እና በቃ አልቻልኩም፣ ዘፈን መስማት አልቻልኩም። እየፈለግኩት እንኳን አልቻልኩም መስማት። እና ጠቅላላ የሆነ እንግዲህ አንቺ እኔም ወልደን ስለምናውቅ እናቶች ስለሆነ feeling ኡ ከሌሎች ሰዎች ይልቅ ይገባናል። እና በእርግዝና ሰዓት የሆነ ነገር ምር ምናምን ነገር ብሎሽ የበላሹ ነገር የሆነ ቦታ ላይ ስታዩ እንዴት ነው የሚያንገሸግሽሽ? እንደዛ ነው የጠላሁት ዘፈንና የራሴ testimony ስነግርሽ ማለት ነው አውጥቼ የጣልኩትኝ። እና ሰው ሰብኮኝ አይደለም እኔ ኢየሱስን ያገኘሁት by the way። እና ኢየሱስን ልጅ ሆኜ አባቴ ያስተምረኝ ስለነበረ ይገርምሻል፣ እንደዛ እንደዛ ነው። እና እኔና ኢየሱስ ደግሞ በጣም በቃ ወዳጅ የሆነው ምድረ በዳ ላይ ነው፣ ምድረ በዳ ላይ። እና ኢየሱስ ያድናል፣ ኢየሱስ ያድናል። እና እንትንሽ ላይ ገብቼ አሁን ሰሞኑን friend ሽ ነኝ by the way፣ ዩቲዩብ ላይ friend ሽ ሆኜ subscribe አደረኩሽና በዚህ በአሁን በለቀቅሽው መዝሙር በዛ የተነሳ wow ብዬ ገባሁና ዘፈንሽን ላዳምጥ ሞከርኩኝ። ዘፈኖችሽን እኔ ሰምቻቸው አላውቅም ሁሉንም። አንቺን አውቅሻለሁ። ዘሪቱ ከበደ famous ነሽ፣ ቆንጅዬ፣ የምታምሪ። እንደውም ብዙ ሰዎች ፀጉሬ በጣም አጭር ሆኖ like curl ነገር ሳደርገው ወይኔ ዘሪቱን ትመስያለሽ ይሉኛል እና ኧረ እባክህ እችላለሁ። Some reason ግን እወድሻለሁ፣ አላውቅም ለምን እንደሆነ። እና የሆነ እምራራልሽ ነገር አለ። ስላንቺ ሲነገር ደስ አይለኝም።
በምንም ሲያነሱሽ ማለት ነው። እና እቀናለሁ ስላንቺ፣ ስለ ቴዲ አፍሮ እቀናለሁ። Some reason I don't know። አሁን ብዙ ዘፋኞች አሉ ምናምና ሁለታችሁን ሳይ ግን የሆነ እምባ እምባ ሁሉ የሚለኝ ነገር አለ። I love you guys። እና ምን ልልሽ ፈልጌ ነው፣ እንግዲህ ሰዎች በየራሳቸው አገላለጽ በየራሳቸው መረዳት አላቸው። መንፈስ ቅዱስ አስተማሪ ነው አይደለ? አንድ የሚገባ አንቺ የኢየሱስ ልጅ አይደለሽም ልልሽ የምችልበት ምንም አቅሙም ስልጣኑም የለኝም። ለመሰለሽ አዝማሪ ነሽ አንቺ የራስሽ እዛ ላይ ዘፈን አዝማሪ ነኝ ምናምን ከዓመት በፊት ምናምን የዘፈንሽው ላይ አዝማሪ ነኝ ዘማሪ ነኝ የሚል ነገር አየሁኝና ዘሪት እያልኩ ሳክኝ ፈገግ አልኩኝ። Maybe I'm older than you። እና በሁለቱም ቦታ ላይ ዘፈን ኃጢአት አይደለም የሚሉ ሰዎች አሉ። ዘፈን ኃጢአት ነው የሚሉ ሰዎች አሉ። አሁን እነዚህ ነገሮች ሰዎች መጠጣት ኃጢአት ነው፣ መጠጣት ኃጢአት አይደለም፣ መጽሐፍ ቅዱስ ላይ ትንሽ ለሆድ ቁርጠት መቅመስ ትችላለህ ይላል፣ ዳና አስክረው ይላል፣ እየጠጣ ተወው ይላል ምናምን ብለው ሰዎች የራሳቸው ትንታኔ ያላቸው። ዘፋኝነት no, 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 no፣ ዘፋኝነት ደግሞ ሴጣንን worship እስካላደረግኩ ድረስ ለሀገርህ መዝፈን ትችላለህ፣ ለሚስትህ መዝፈን፣ ለፍቅረኛ ትችላለህ ብለው ሰዎች የራሳቸውን ትንታኔ ይሰጣሉ። እኔ ግን እንደዚህ ይላለሁ። ይሄ የኔ መረዳት ነው። እኔ ቴዎሎጂ እንትና አይደለሁኝም። አንድ የእግዚአብሔር ምርጥ ልጅ፣ ምርጥ የጌታ የኢየሱስዬ ምርጥ ልጅ ነኝና እንደዚህ ይላለሁ። እኔ ይሄ መንፈስ ቅዱስ ያስተማረኝ ነው የምነግርሽ። ቴዎሎጂ ያስተማረኝ አይደለም፣ ስጋ ያስተማረኝ፣ ሰዎች ያስተማሩኝ ምናምን አይደለም። በመጀመሪያ ሰዎች ምን ይላሉ ሲያጠኑ ምናምን፣ እኔም ራሴ sometimes የሆነ ነገር እናነብና እስቲ original ወደ ተጻፈበት እንሂድ እንላለን። እና አንዳንዴ እንዲህ እላለሁኝ፣ መጽሐፍ ቅዱስ አማርኛ ወይንም የኢትዮጵያ መጽሐፍ ቅዱስ አማርኛ፣ እኔ አሁን ባለቤቴና እኔ፣ ባለቤቴ preacher ነው፣ bishop ነው እና archbishop ነው። እና ባለቤቴ ሲሰብክ በእንግሊዝኛ ነው የሚሰብከውና ጥቁር አሜሪካዊ ነው። እሱ እየሰበከ ሁል ጊዜ የምከታተለው መጽሐፍ ቅዱሴ እንግሊዝኛም አማርኛም የያዘ diction እንትን ላይ Bible ላይ ነው የምከታተለው እና more የምከታተለው በራሴ language ነው። ምክንያቱም መጽሐፍ ቅዱስ ሲናገር ለሐዋርያ ስርዓት ላይ ፊልጶስ መጣና ለጀንደረባው፣ ለኢትዮጵያ ጃንደረባ እንትንን አጻፈው ይላል። ወንጌልን እንዲጽፍ ተረከለት ይላል። ስለ ወንጌል ተረከለት ፊልጶስ እና አይደል ማነው እሱ ያ ኢትዮጵያዊ ጃንደረባ ያው ሃይማኖቱን እንትን ለማድረግ ኢየሩሳሌም ደርሶ ሲመለስ መንገድ ላይ ፊልጶስ ተገናኙና ስለ ማን ነው የሚያወራው፣ ስለ ምንድን ነው የሚያወራው ምናምን ብሎ ጻፈለት ይላል። እና የጻፈው ያ ኢትዮጵያዊ ጃንደረባው ወንጌልን ይዞ እንደገባ ኢትዮጵያ ውስጥ አውቃለሁ። እና እኔ ለምንድን ነው refer የምፈልገው? የእንግሊዝኛ refer የምናምን original፣ this is original, my language is original. I don't Hebrew የተቀላቀለ Hebrew ከምናምን የ Hebrew ቋንቋ ማለት ግዕዝ ከ Hebrew ከምናምን አመጣጡ ብዙ ወደኋላ እንደዚህ ይተነተናል። እኔ ግን ምን እላለሁ፣ ባለቤቴና እኔ አንዳንዴ ስንነጋገር በብዙ የማይገናኙ ነገሮች፣ እንግሊዝኛውና አማርኛ የማይገናኙ ነገሮች ላይ ሁለታችንም stuck እናደርጋለን። እና ምን ይለኛል ባሌ፣ እንግሊዝኛ እግዚአብሔር ቋንቋ ነው ብሎ ለእኛ ሰጥቶናል። እኔ ደግሞ በሚገባኝ ቋንቋ ተጽፎልኛል። ገብቷችኋል? እና እኔ የገባኝ በተጻፈልኝ ቋንቋ ነው። እኔ የምለው አማርኛ ለእኔ በሚገባኝ ቋንቋ ተጽፎልኛል። የአማርኛው የተጻፈበት ቋንቋ ባለቤት፣ እኔ ቋንቋ አልፈጠርኩም፣ አንቺ አልፈጠርሽም፣ ሰዎች አልፈጠሩም። በሰዎች ውስጥ እያደሩ even እያንዳንዷን letter፣ እያንዳንዱ ABCD ሀሁ ብቻ ሁሉም ሰው የየራሱ ቋንቋ አለ። እስቲ እኔ ነኝ create ያደረኩት የሚል አንድ የቋንቋ ፈጣሪ ወይም የፊደላት ፈጣሪ ይምጣ። በሰዎች ውስጥ እየሆነ እያንዳንዱን ነገር ያስተማረን እግዚአብሔር ነው። እና ሰዎች ነው ዘፋኝ ዘፈንን፣ አሁን ዘፈንን ታያላችሁ አይደለ? እናንተ ዘፈንን የምታይ ከሆነ ነው፣ ፊልም የምታይ ከሆነ ዘፈንን አይከለክልም። እኔ ለሴጣን አይደለም የዘፈንኩት፣ ለሚስቴ ነው፣ ለሀገሬ ነው። ፊልም የምታይ ከሆነ እሱም የዓለም ነው። ለምን ዘፈን ትሰማለህ ይላል አንዳንድ ሰው። እና እንደዚህ ግን እላለሁኝ፣ ዘፈን በእኔ መረዳት ዘፈን በጣም agree ተስማሚያለሽ ከኔ ጋር ብዬ አስባለሁኝ። ዘፈን ይዞ ይሄዳል። ለምሳሌ የሆነች በጣም ትንሽዬ classical ነገር ይሁን የሆነች ዘፈን ጠዋት ስሚ ወይ የሆነ ሰዓት ላይ ስሚና ከዛ ይሄ ዘፈን ነው አይደለም? ትንሽ ቆይተሽ ግን ጭንቅላትሽ immediately ምን ያደርገዋል? ሳንሱር ያደርጋል። አእምሯችን ይቀዳል ወዲያው እና all day ያንን ሙዚቃ ውስጥሽ ይመጣል፣ ውስጥሽ ይመጣል። ፈለግሽውም አልፈለግሽውም፣ አንቺ ስለፈለግሽው አይደለም። አእምሯችን ውስጥ immediately አእምሯችን የሚቀርጸው ነገር አለ። ፊልም ግን አሁን አይቼ ታሪኩን በኋላ ላስበው እችላለሁኝ። የሚያስገርም ታሪክ ምናምን። ዘፈን ግን worship የምታደርጊበት ነገር ነው። ዘፈን worship ነው። ዘፈን ማምለኪያ ነው። ፍቅረኛንም በዩ፣ አገርንም እንበለው፣ ማንንም እንበለው። Interview ሽን ስላየሁት ነው ይሄንን ልልሽ የፈለግኩትኝ። በጣም ከማክበር ጋራ you are so humble, beautiful፣ ኢየሱስን ወዳጅ፣ ስለ ጌታ ያለሽን ነገር ስታወሪ አፌን ከፍቼ ነው ምን እንትንሽ ላይ ዩቲዩብሽ ላይ ያየሁት ምን ወጎች ነው፣ ምን ሸጋ ወጎች ነው፣ ሸጋ ወሬ ነው ምናምን የሚል part 1 እና part 2 ከልጆች ጋር ቁጭ ብላችሁ ስለ ኢየሱስ እሱ ህይወት መንገድም ከሱ ሌላ ማንም የለም እያልሽ ታስተምሪያቸው ነበረና ስለ ራስሽ ታጫውሻቸው ስለነበረ I was በጣም touched ሆኜ ነው ያዳመጥኩት። እና ጥያቄ ተጠይቀሽ አንድ ቦታ ላይ ሰማሁኝ። አንድ ልጅ ምን አለሽ፣ ታዲያ አንቺ ዘፈኑ ትተሽዋል ወይንስ እንዴት ነው ሲልሽ፣ ሙዚቃ ችግር አለበት ብዬ አላስብም። Of course instrument ኡ መጫወቻው ምናምኑ ችግር የለውም። እሱ ግን ለማን ነው የሚሆነው? ታዲያ ልቤ ለማን ነው የሚገባው? Don't forget this። እና እነዚህ ነገሮች እነዚህ instrument ኦች መጽሐፍ ቅዱሳችን ላይ ተጽፈውልናል። በእነዚህ ከበሮ፣ ጸናጽል ተብሎ በእኛ በሚገባን ቋንቋ ተጽፎልናል። እና እነሱ መጫወቻዎች ለማን ነው የሚገቡት? ዘፈን ማንም ሰው sense አለን። ዘፈን ሰምቶ ትንሽ ቆይቶ ያንን ዘፈን የማይል፣ ዘፈን ሲዘፈን ደግሞ እንዲህ ዘፈን ምናምን አይደለም የሚዘፈነው። ዘፈን ይዞ ይገባል። አንድ የሆነ ዓለም ውስጥ ነው የሚያስገባሽ። ወይ ከሰውየው ጋር እየተኛሽ ነው የሚያሳየሽ፣ እየተሳሳምሽ፣ እያስለቀሰሽ ምናምን ነው። ዘፈን ይዞ ነው የሚሄደው። መዝሙርም ልክ እንደዛው ነው። እና እንደ ዝማሬሽ ማለት የእውነቱን ያንቺ ልብ፣ ያንቺ አእምሮ፣ ያንቺ ሁለንተና በሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ይባላል። እና እኔ worshiper እንደሆንሽ አምናለሁ። Lead እንደምታደርጊ ከዚህ በኋላ አምናለሁ። እግዚአብሔር ምስክሬ ነው። ብዙዎችን ይዘሽ ወደ እግዚአብሔር መንግስት እንደምትገቢ አምናለሁኝ። እግዚአብሔር ምስክሬ ነው። የኢየሱስ በቃ በጣም ወዳጅ ጸሎትሽን እየሰማው በእንባ ነው ጀምሬ ማቆም ሁሉ አቃተኝ። አንቺ ስለ ኢትዮጵያ የጸለይሽበትን ጸሎት የሚለውን ብዙ ሰው አላየውም፣ ብዙ ሰው አልሰማውም። እሱን የእኛ ሕዝብ ትንሽ ችግር ስላለበት ነው እንትን መኮነን እና መውቀስ እንጂ ማድነቅ ትንሽ ችግር አለብን እኛ አበሾች። እና I was በጣም touched ሆኜ ሌላ ነገር ቢሆን ዓለም ይቀባበለዋል። አሁን የጸለይሽበትን ብዙ አልሰማውም። አንቺ እንኳን እንደሆንሽ አያውቁም። የዘመርሽባቸውን እነዚህ interview ያደረግሽባቸውን ነገሮች ብዙ ሰው አልተቀባበለውም። ሌላ ነገር ቢሆን ሰዎች ይቀባበሉታል። እና ተገርሜን ያዳመጥኩሽ እና you are different። እግዚአብሔር በአንቺነትሽ ነው ሊጠቀም የፈለገው፣ በአንቺ character፣ በአንቺነትሽ፣ አንቺ እንዳልሽው እንደ ዝማሬው በቃ በአንቺ ቁመት ልክ፣ በአንቺ አመለካከት ልክ፣ በአንቺ character፣ በአንቺ way እግዚአብሔር ሊጠቀም እንደፈለገ እየጠቀመብሽም እንዳለ አምናለሁ። እና ግን አንድ በጣም ልቤን ያስደሰተውን ከንግግሮች መሃል ምናልሽ ግን አልሽው፣ ሙዚቃውም ቢሆን ምኑም ቢሆን ንጉሱ he's the master፣ እሱ master ነው። እና እሱን የማያስደስተው ከሆነ ምንም ይሁን ተኚ ካለኝ ተኛለሁ፣ ተነሺ ካለኝ እነሳለሁ፣ ሁኝ ያለኝ ነው መሆንለት። እኔ የምኖረው ለ master ነው ብለሻል። እና ጌታ ዘመንሽን ይባርከው። እኔ ላከብርሽ ነው የመጣሁት፣ ላደንቅሽ ነው የመጣሁት። አድናቆቴ ደግሞ ይሰጣል። አድናቆት አይደል ለሰዎች ጎበዝ ይባላል፣ በርታ በሚለው ማለት ነው። አድናቆቴ በርቺ ልልሽ ነው የመጣሁት። ጌታሽን አሳየው። በፍጹም ባል ሲቀር ይቀራል፣ ሚስት ስትቀር ትቀራለች። ለባል ፍቅር አይዘፈንም፣ ለሴት ፍቅር አይዘፈንም። Meditate የሚደረገው በሙዚቃው ጭልጥ ተብሎ የሚገባው ሰማይ ብቻ ነው። ለዘላለም ትቶ የማይተው ፍቅር የሚገባው ለማን ነው? ለሱ ነው። ሴትነቴ የሚገባው፣ ሰውነቴ የሚገባው፣ መለየት የሚገባው ለማን ነው? ለሱ ነው።
ዓለም ከኔ ቅንጣት ታህል ልታገኝ አትችልም። ስጋ ዘፈን ምናችንን ያስደስታል? ስጋችንን። አንቺ የስጋ ነሽ አይደለሽም። የመንፈስ ልጆች መንፈስ ናቸው ተብሎ ተጽፏል። You are different። እና ጌታ በወደደው መልኩ ሊሰራብሽ እንደወደደ አምኛለሁኝ። እግዚአብሔር ደግሞ አሰራሩ ልዩ ልዩ ነው እና እጸልያለሁ። እኔም ጌታ ይረዳኛል። ስለ አንቺ እኔም አብሬሽ ጸልይልሻለሁ። እንደምትጸልይልኝ አስባለሁ። ጸልይልኝ ይህንን ስታይ ማለት ነው። እና መንፈስ ቅዱስ እንዲያስተምርሽ በቴዎሎጂ ምንድን ነው ይሄ እንዲህ ነን ምናምን የሚሉ ሰዎች አይደለም። እኔ ቴዎሎጂ ትንታኔው በ Hebrew የተጻፈው በምናምን በግሪክ የተጻፈው በምናምን እነሱ ግድ የለሽ። እውቀት በበዛ ቁጥር ወደ ስህተት ውስጥ ነው የሚገባው። እውቀት የእውነቴን ነው የምልሽ፣ እውቀት በበዛ ቁጥር ማሰብ ሲበዛ ወደ ራስ ፍልስፍና ይገባል። እና ግድ የለሽም። እኔ እንደዚህ አልኩሽ፣ እኔ እህትሽ የአባትሽ ልጅ እንደዚህ አልኩሽ፣ ብርክክ ብለሽ በርሽን as usual በርሽን ዝጊና ጌታ ሆይ ምንድን ነው ከኔ የምትፈልገው? ይሄ የምጫወተው ነገር right ነው ወይ? I'm sure እንዳልሽ አውቃለሁ፣ አስባለሁ። ግን እኔም በጸሎት አግዝሻለሁ፣ ሌሎቻችንም እናግዝሻለን። እጄን አንቺ ላይ የመቀሰር እንዲህ የምልበት እንኳን እንደዚህ ልልሽ አይደለም፣ respect ኤ ከማስበው በላይ ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ተባርክ ያለው በአሁኑ ዝማሬሽ ዘፈን ባትዩ ደስ ይለኛል። ይሄ ዝማሬ ነው እና በርቺ በርቺ። ብዙዎች ባንቺ የኢየሱስ ደቀ መዛሙርት እንደምታደርጊያቸው አምናለሁ። ጌታ ይጠቀምብሻል። አንቺን የማይሰማሽ አይኖርም፣ የማይሰማሽ አይኖርም። ከስጋ አመለካከት ከፍልስፍና ጌታ ይረዳሻል። ከዛ ውስጥ ትወጫለሽ። I don't know ኑሪበት አትኑሪበት አላውቅም። ፍልስፍና ውስጥ ሁኚ አትሁኚ አላውቅም። ከሰማሁት ከ interview ሽ እኔ ከአንቺ ጋር አውርቼ ስለማላውቅ እንዲህ ነሽ ልልሽ አልችልም። አቅሙ የለኝም ማንም ስላልሆንኩኝ ማለት ነው። እና ከሰማሁት ከ interview ሽ ግን ችግር የለበትም ስትይ ስለሰማው ችግር አለበት ዘፈን ችግር አለበት እንትና ጳውሎስ አልኩኝ ሳምሶን ሲረገዝ ምንድን ነው የተባለው? የክርስቶስ የሆኑት ለክርስቶስ ይለዩልኝ፣ ፀጉሩ ላይ ምላጭ እንዳይነካው፣ እንደዚህ እንዳይሆን፣ እንዲህ እንዳይሆን አይደለ፣ እንዲህ እንዳይጠጣ፣ እንዳትቀምሺ፣ እንዲህ እንዳታረጊ፣ የክርስቶስ ለክርስቶስ በቃ ይለይልኝ ነው ያለው። ይለይልኝ ምንም እናትየው እንዳትቀምሺ መጠጥ ነው ያላት። እንዳትቀምሺ አይደለም መቅመስ፣ እንዳትነኪ፣ ምክንያቱም ሆድሽ ውስጥ ያለው ለእኔ የተለየ ነው። በቃ ለእኔ የተለየ ነው። ሳሙኤል ጋር ብትሄጂ ለእኔ የተለየ ነው፣ ለእኔ የተለየ ነው። እና አንቺ የተለየሽ ነሽ። በፍጹም የዓለም ነገር አንቺን ደስ ያለኝን ኮተት ሆነችብኝ ራሴን አልሽ፣ ደስ አልሽኝ፣ ገብቶሻል። በቃ ኢየሱስ ሰማይን አይተሽዋል። እግዚአብሔር ምስክሬ። እኔ በቃ ሳላቅሽ ብመሰክርልሽ ራሱ ከወሬሽ አንዳንድ ጊዜ ሰዎች እንደዚህ ይሉኛል፣ ልብስሽ ታሳይ ምናምን ምናምን የሚሉት ነገር አለ። ኢየሱስ የገባው ሰው ግን ኮተት ተለበሰ፣ የዚህ ምድር ነገር ለበሽው አልለበሽው ሆነ አልሆነ it's nothing። እቺ ምድር ቅራቅንቦ ናት። ሰማይን ያየ ሰው እቺ ምድር ዜሮ ነው የምትሆንበት። እና በነጠላ ጫማ ሁኜ አልሽ፣ ቀሚሴ ለብሼ በባቡር ነው የሚሄደው፣ ታክሲ ውስጥ እንዴ እቺ ብቻ ናት እንዴ ዘሪቱ ይሉኛል አይደል ያልሽው? እቺ ብቻ በቃ እቺ ናት ዘሪቱ አይነት ነገር ይሉኛል ስትይ ደስ አለኝ። ገብቶሻል። ራስሽን ከዚህ ዓለም ጭብጨባ አውጥተሻል። ስለዚህ go ahead፣ በርቺ፣ I'm with you፣ እኔ ከአንቺ ጋር ነኝ። እግዚአብሔር ምስክሬ ነኝ። በጣም ነው የምደግፍሽ። ውጪ ከዚህ ዓለም ነገር። ኮተቷ ብዙ፣ በጣም ብዙ ገብቶሻል። በደንብ ኢየሱስን ቀምሰሽዋል። ማንም ከኢየሱስ እጅ ሊያወጣሽ ከቶ አይችልም። ሃይማኖተኛ በዩ፣ ምናምነኛ በዩ፣ ተፈላሳፊው በዩ፣ ምኑ በዩ፣ ከኢየሱስ ፍቅር ማንም ሊለይሽ አይችልም። ማንም ከእጁ መዳፍ ሊያወጣሽ አይችልም። ማንም ሰው ደግሞ በጣም በእርግጠኝነት ስላንቺ መናገር የምችለው ኢየሱስ ክርስቶስ ጌታ ነው ብሎ ለመናገር አቅም የሚኖረው መንፈስ ቅዱስ ካልመራው በስተቀር፣ መንፈስ ቅዱስ ካልፈቀደለት በስተቀር ማንም ኢየሱስ ጌታ ነው ሊለኝ አይችልም ብሎ ተጽፏል። ቆሮንጦስ ላይ አለላችሁ፣ ሁሉ ልነግራችሁ እችላለሁ። ዮሐንስ 6:44ም ይናገረዋል፣ እንደዛ ይለዋል። እሱ እዛ ላይ ሄዶ አብ አባቴ የላከኝ አባቴ ካልፈቀደለት በስተቀር ኢየሱስ ጌታ ነው ሊል አይችልም። በመንፈስ ቅዱስ ሆኖ ማንም ኢየሱስ የተረገመ ነው ማለት እንደማይችል ሁሉ ኢየሱስ ጌታ ነው ማለት አይችልም። ከስጋ ኢየሱስ ጌታ ነው ማለት አይቻልም። ስለዚህ ኢየሱስ ጌታ ነው፣ እውነትም ሕይወትም እሱ ነው ስትዩ አንቺ የእግዚአብሔር ሴት አልኩሽ። እኔ post አረኩሽ። በቃ አንቺ የእግዚአብሔር ሴት። ምክንያቱም መንፈስ ቅዱስ ካልፈቀደ ካላለ በስተቀር ማንም ከአንደበት ውስጥ ኢየሱስ ጌታ ነው ማለት አይችልም። አንቺ አባቴ ልጅ አልኩሽ። መድኃኔዓለም ምስክሬ ነውና acknowledge አረኩሽና post አረኩሽ። እንደውም የራሴን ፎቶ አጠገብሽ እንዲህ ላረጋት ነበር። እንደው ኢትዮጵያኖች እንደው ምን እንዲያደርግሻል እንዳይሉኝ የትሽ ፈገግ ላድርግሽ ብዬ ነው። እና I love you so much, keep it up። ኢየሱስሽን አሳየው እንደ ዝማሬሽ አንተን ነው ማሳየ ብርሃንህን ለብሼ never never ለሰው ፍቅር፣ never ለሰው ፍቅርን ያላቀነቅንም ማለት አታቀነቅ መቼም ባላግብተሽ አይተሻል፣ ወልደሽ አይተሻቸዋል፣ ምን ብለሽ አይተሻል። አሁን meditate የሚደረገው ጥልቅ የሚባልለት ሙዚቃ ይዞ ይሄዳል። ፊልም ተገትሬ እኔ ሳይ ውዬ ባድር የቱ ጋር ነው ጥልቅ የሚያደርገኝ? የሰው life style ነው የሚታየው። Worship አላረጋቸውም እምለውም ነገርም አይኖረኝም። እነሱም አጥንተው ቢሰሩት it's life style ነው። በቃ መብላት፣ መጠጣት፣ መተኛት፣ መነሳት፣ ከዛ ውጭ የሚሰሩ ነገር። ሙዚቃ ግን ይዞ የሚገባ ነገር ነው። ይዞ ነው የሚሄደው። ወይ ወደ አንድ ወደ ስጋ ውስጥ ይዞሽ ይገባል፣ ወይንም ወደ ሰማይ ይዞ ነው የሚገባው ሙዚቃ አይደለ? ሉሲፈር የ worship leader እንደነበረ መቼም ታውቂያለሽ። ይሄንን ይሄንን አልልሽም። እና አንቺ ግን የኢየሱስ worship leader ነሽ። ጌታ ምስክሬ ነው። በቃ ትመሪዋለሽ፣ ብዙዎችን ወደ እግዚአብሔር መንግስት ትገቢያለሽ። እንዴት ደስ እንዳለኝ! ለካ ምራራላት እቺ ልጅ ሳያት የሆነ ሳይሽ ሁል ጊዜ እንደዚህ አይነት feeling ይሰማኝ ነበር። ዘፈን አልሰማም እንዳልኩሽ፣ ግን ዘሪቱ የሆነ ነገር post ስትደረጊ ፌስቡክ ላይ፣ እንግዲህ ፌስቡክ ላይ almost ወደ 4 ዓመቴ ነው እና ት post ምናምን የሆነ ነገር በ negative ም በምንም ሲልሽ ሳይሽ ግን ልቤ የሆነ ነገር ይራራልሻል። ወድሻለሁ ምንድን ነው ደግሞ የሚለዋት ምናምን እላለሁኝና ውድድ ነው ማድረግሽ ሁሌ። ለካ የአባቴ ልጅ ነሽ፣ የአባቴ ልጅ ነሽ እና በትልቅ ቦታ ላይ ስለማይሽ፣ በትልቅ ኮንሰርት ላይ፣ በትልቅ የራስሽ የሆነ ትልቅ የ worship leader እንትን ኖሮሽ እዛ መጥቼ ስለማመልክ፣ አንቺ በምትመሪው lead በምታረጊው ላይ ወደ ሰማይ ይዘሽን ስለምትገቢ ክብሩ ለጌታ ይሁንለት። ልጆችሽም ያንቺ የሆነ ትዳርሽ የነካሽው መሬት ሁሉ የተባረከ ይሁን። በኢየሱስ ክርስቶስም ከአንቺ አንደበት ውስጥ ሰይጣን ቅንጣት ያህል እድል ፈንታ አያገኝ። በኢየሱስም አመለካከትሽ በኢየሱስ ደም የተሸፈነ ይሁን። ማንም አያገኝሽ። የስጋ ፍቃድ፣ የሃይማኖተኝነት፣ የምናምን ይህ የምናምን የስጋ ትምህርት፣ ይህ ልምምድ፣ ሰዎች የተለማመዱት ሃይማኖት ሃይማኖት የተለማመዱት አያገኝሽ። አሰራሩ ልዩ፣ አሰራሩ አደራረጉ ልዩ ድንቅ የሆነው አምላክ በአንቺ ይገለጥ። በቃ በአንቺ ይታይ። የማይድኑ የሚመስሉ የኢየሱስ የማይመስሉ ሰዎች የጠነቆሉባቸው በአንቺ ውስጥ ጌታ አልፎ እነሱን ዓለምን እጅ በአፍ ላይ ብዙዎችን ያሳፍርልን። ጠቢባንን የሚሉትን ያሳፍርልን ጌታ። እኔ በቃ ችን ነው ሳይሽ ደስ አለኝ። በእንባ ነው የእውነት ያዳመጥኩሽ። የመጀመሪያውን እንትን ጸሎትሽን ስሰማ እየዬ እያልኩኝ ተንበርክኬ ያዳመጥኩሽ ያለቀሽ ጌታ አባዬ ስትዩ አባ አባት የምትሉበት የምትቃትቱበት የልጅነት መንፈስ ተሰጥቷችኋል። አባ ስትዩ እኔም አብሬሽ አለቀስኩ። ጌታ Yes አባትሽ ነው። ደስ ብሎኛል። እኔ I'm so happy። ብዙ ሃይማኖተኞች ሊያውቁሽ ይችላሉ። ብዙ የቴዎሎጂ ሰዎች ሊያውቁሽ ይችላሉ። በብዙ መንገድ ውስጥ አልፈሽ ሊሆን ይችላል። በምናምን ከብዙዎች ጋር በብዙ ተከራክረሽ ሊሆን ይችላል። አከራካሪ ያነበብሽው ነገር no ምናምን ምናምን ያልሽባቸው ብዙ ነገሮች ሊሆኑ ይችላል ይኖራሉ። ጌታ ምስክሬ አባ ስትዩ ግን አቤት እንዴት ደስ ያለኝ አባዬ ስትዩ አባ ስትይ እኔም አባ አልኩኝ፣ አባቴ ያልኩ። መንፈስ ቅዱስ ስም ይባረክ። አባታችን ንጉሱ ኢየሱስ ዛሬ መንፈስ ቅዱስ በአንቺ ውስጥ እየቃተተ ስላለ፣ በአንቺ ውስጥ ስላለ፣ አንድ አይነት መንፈስ ያላቸው ሰዎች መንፈስ መንፈስን ይመረምራል ይላል የእግዚአብሔር ቃል። ወደ አዝማሪ ነኝ ያልሽውን ዘፈንሽን ልሰማ ስገባ አልቻልኩም መስማት፣ reject ሆንኩኝና ስቄ ወጣ እና አዝማሪም ዘማሪም ነኝ ነው ምናምን ስትይ ሰማሁሽ እና ከጨለማው ዓለም ጋር እብረት የለኝም አዝማሪም እኔ ደግሞ እንደዚህ ያልኩኝ፣ እህቴ ዘሪቱ፣ ታናሿ እህቴ ያልኩኝ፣ ታናሽ ነሽ በደንብ፣ I believe that። እና እንደዚህ ያልኩኝ፣ ታናሿ እህቴ ዘሪቱ የኔ ቆንጆ፣ አንቺ ኧረ ምን በወጣሽ አዝማሪ፣ አንቺማ worship leader ነሽ እንጂ፣ አንቺማ የክርስቶስ እንቁ ነሽ እንጂ፣ አንቺ የተለየሽ ድንቅ የተቀባሽ፣ እግዚአብሔር ዓለምን ሃይማኖተኛን ጠቢብን ምናምን ሊያዋርድብሽ ሊያሳፍር እጅ በአፍ ላይ ሊያስጭን የቀባሽ የክርስቶስ ልጅ ነሽ እንጂ ብዬ ሰዎች እኔ ነኝ ጻድቅ እንዳይሉ እኔ ብቻ እንትናን ወሰደውና ደስ ይለኛል። ኢየሱስ ጌታ ነው። ኢሳያስ ነው አይደል? ኢሳያስን ወሰደው አይደለ? ወሰደውና ኢሳያስ እኮ ጻድቅ ያለሱ ሃይማኖት ያለሱ ነብይ ጻድቅ እንደሌለ መጽሐፍ ቅዱስ በቃ በሰዎች ግን አይደለህም አለው እግዚአብሔር። ሊያሳየው ልኩን ሊያሳየው ሲፈልግ ና አለው። ወሰደውና ሰማይ አይደለ ሲሄድ ላይ የእግዚአብሔር የቅድስናውን ልክ ሳይ እንዴ እኔ ለካ በብዙ ይኸውልሽ አንዳንድ ጊዜ ጸይም ያለ ልብስ ምንድን ነው off white ጥቁሮች መካከል ጠየም ጠየም color ያላቸው መካከል off white ነጭ ነው የሚመስለው። ትክክለኛው ነጭ ሲመጣ ግን off white ምን ይሆናል? የ cream color ዜሮ ይገባል ማለት ነው። ነጭ አይደለህም ይባላል አይደለ? ግን ሌላ color ኦች መካከል ግን ነጭ ሆኖ የሚታየው እሱ ነው። እና ወሰደልኝና ኢየሱስ ያድናል እኮ ለዘላለም። ወሰደውና ጻድቅ እንዳልሆነ፣ ቅዱስ እንዳልሆነ፣ ንጹህ እንዳልሆነ ወየው ምን አይነት ቆሻሻ ነኝ አልኩኝ አለ። ወየው እንዴት የጠፋው ነኝ። እግዚአብሔርን ሳየው በትልቅ እንትን ላይ ተቀምጦ ሳየው ወየው ጠፋውኝ አልኩኝ አለ። በምድር ላይ እኮ ያለሱ ጻድቅ፣ ያለሱ አስተማሪ፣ ያለሱ ተንታኝ፣ ያለሱ ምናምን እኮ የለም። እናቴ ጥቅስ መጥቀስ ማንም አይችለውም። ጥቅስ ይጠቅሳል እና በቃ በጣም ቴዎሎጂ ላይ በምናምን እሱ graduate በሁሉም ያደረገ ነው የሚተነትነዋል። እግዚአብሔር ፊት ሲደርስ ግን ዜሮ መሆኑን አሳየው። ማንም ምን እኔ ምንም በማላቅ እኔ አላቅም ምንም፣ የእውነቴ ነው የምልሽ። አንድ የማውቀው ግን ኢየሱስ የሚባል መወደው አባት አለኝ ልክ እንዳንቺ። እኔ እህትሽ አንድ ነገር ከመንፈስ ቅዱስ የተማርኩት ነው የምነግርሽ። ዘፈን እና worship አብሮ የሚሄዱ ነገሮች አይደሉም። ምክንያቱም ዘፈንሽን ለኢየሱስ ዝፈኙ። ዳዊት ዘፈነ በእግዚአብሔር ፊት ይላል እና መዝሙርም አልሽው ዘፈንም አልሽው ግን ለእግዚአብሔር ይሁን፣ ለእግዚአብሔር ቀድሽው። ያንቺ የሆነውን ሁሉ እግዚአብሔር መጠጫን እንኳን መጽሐፍ ቅዱሳችን ላይ ሲናገር መጠጫን እንኳን ለራሱ ይለያል አይደል? አይደል? የማን ነው? እና አፊናስ ናቸው። በእግዚአብሔር ዋንጫ ሲጠጡ ወዲያው እጅ ወጣችና እንትን ላይ ጻፈች ይላል ግድግዳ ላይ። እግዚአብሔር በሱ የእሱ ነገር እንዲለይለት ይፈልጋል። እንዲነካበት እንኳን አይፈልግም። እንኳን ለስጋ ልትዘፍኝ ለስጋ ባሌ አገሬ ምናምን አገሬ ባሌ አገርሽ በሰማይ ነው እንጂ አገርሽ በሰማይ ነው። እና you are different። በጣም ነው የወደድኩሽ፣ እወድሻለሁ። ድሮ በጣም ለካ መወዳት እቺን ልጅ some reason በቃ ለካ ለዚህ ነው መወዳት አልኩና ደስ አለኝ። በርቺ፣ እንሰማሻለን፣ የምንሰማሽ ሰዎች አለን። ኢየሱስን ስታገኙ አምላኬን ከፍ ስታደርጊው የምንሰማሽ ብዙዎች ነን፣ እንሰማሻለን። ራስሽን በመንፈስ ቅዱስ ብቻ በቴዎሎጂ በፍልስፍና ምናምን አይደለም። ሌላ ከግሪክ ከምናምን ትርጓሜ dictionary አያስፈልግሽም። አስተማሪ መንፈስ ቅዱስ ስላለሽ እየጸለይሽ አፌንም ለዓለም አልከፍትም ትያለሽ እና አፍሽን ለዓለም ለስጋ የምትከፍችበት ጊዜው የለም እና master ኡ ያስተምርሻል። I believe አንድ አይነት መንፈስ ስላለን አንቺ ኢየሱስ ነሽ። በቃ ሳልልሽ ፈልጌ ነው እና እወድሻለሁ፣ እወድሻለሁ። Worship ስታደርጊ እንሰማለን። Worship ስታደርጊ እንሰማለን። ማንንም እንዳትሰሚ፣ ማንንም ሃይማኖተኛ መንፈስ ቅዱስ ብቻ መንፈስ ቅዱስ። ስለዚህ ሁለት እግር አለኝ ተብሎ መቼም ሁለት ዛፍ አይወጣም እና ዘፈን ውስጥም ዓለም ውስጥም ስለማይቻል ምንድን ነው መንፈሳዊ ነገር ውስጥም ስለማይቻል ብርሃን ከጨለማ ጋር ምንም መጋጠም የለውም እና ስጋና መንፈስ አብረው አይሄዱም ብዬ ነው። ስጋና ለስጋ ከሆነ ለስጋ ስጋን ለማስደሰት የምንዘፍን ከሆነ የስጋ ልጆች የስጋ ፍቃድ ያደርጋሉ ይላል መጽሐፍ ቅዱስ እና የስጋ ፍቃድ ዘፋኝነት ይለዋል እና ዘፋኝነት ደግሞ እሱ አይደለም ለጣዖት የሚዘፈነው ነው የሚሉ ሰዎች አሉ። እኔ ግን ለስጋ ስጋ ማለት እኔም ስጋ ነኝ፣ አንቺ ስጋ ነሽ፣ ሁላችንም ለስጋ ለምንድን ነው ለባሌ የምዘፍንለት? I love you እለዋለሁ። አለቀ። I love you, I love.
You በሌ ምናምናምን ካልኩት እያላዘምኩ ሄድኩኝ። በሙዚቃ ካደረኩት I was meditate እያደረግኩ ልገባ ነው። ሙዚቃ meditate እንድታደርግ ያደርግሻል፣ እንድትገቢ እዛ ውስጥ ያደርጋል፣ ይዞ ይሄዳል። እና አእምሯችን ውስጡ ብልቶቻችን፣ እያንዳንዱ ነገራችን ለእግዚአብሔር የተለየ ስለሆነ የምታቀነቅኙ አንደበትሽ የሚከፈተው ለእግዚአብሔር ምስጋና ስለሆነ አለውኝ ብዬ አስባለሁ። ወድሻለሁ፣ በጣም ወድሻለሁ፣ ወድሻለሁ። ብዙዎች discourage የሚያደርግ ነገር ሊጽፉብሽ ይችላሉ፣ ሊያወሩ ሲጠቅሱብሽ ሊሆኑ ይችላሉ።